የብልጽግና የህግ ማስከበር የሚከሽፍባቸው አራት ምክንያቶች በሳተናው ምልከታም። ብልጽግና ወትሮንም ሀሳብ ከኢህአዴግ ካድሬም ከኢህአዴግ ተበድሮ ለማደግ የሞከረ ድርጅት ነው። ብልጽግና ህወሓት ተቀንሶ የተሰራ ኢህአዴግ ነው። ግን ብልጽግና ከኢህአዴግ የባሰ አምባገነንነትን ከድንቁርና ጋር ያዛመደ መሆኑም ብልጽግናን የተለየ አድርገዋል። የኢህአዴጎቹ አቶ መለስ ዜናዊ፣ አቶ በረከት ስምኦን ስትራቴጂ ሲነድፉም ፖሊሲ ሲቀርጹ በተወሰነም ቢሆን ነገን ሲያስቡ ከብልጽግና በብዙዎች ይሻላሉ። አየኛ ነገር በቃ ኢህአዴግን ብልጽግና አስናፈቀን አይደል ብዙዎቹ የሚሉት ለዚህ ነው። ብዙዎች ዛሬ ላይ በኢህአዴግ ናፍቆት ወድቀዋል። ብልጽግና ኢህአዴግን የሚያስናፍቅ አፈና፣ ረሃብ፣ ጦርነት፣ አፈና አምጥቷል። ለማንኛውም ሳተናው በዛሬው ዝግጅቱም የብልጽግና ህግ ማስከበር የሚከሽፍባቸው አራት ሚስጥሮችን ያስደምጣችኋል። አንደኛ፣ ብልጽግና ወጥ ዓላማ ስለሌለው ብልጽግና ውሳኔውም ሆነ አፈጻጽሙ በምርቃና ነው። የመረቀነ ፓርቲ ነው። የመረቀነ በመሆኑ ዛሬ ያለውን ነገ አይደግመውም። ህወሓትን በአንድ በኩል አሸባሪ እያለም በሌላ በኩል ወንበር ስቦ ይደራደራል። በጠመንጃ የሚመጣ ፍትህ የለም እያለ ድሮን ወደ ጎጃም ልኮ ህግ ላስከብር ነው ይላል። ተራብን ሲባል ቅጠል በጨው መብላትም ይቻላል ይላል። እንዲህ አይነት ፓርቲ ያሰበውን አያሳካም። ከጅምሩ እሳቤውም ስተት ነው። ህወሓትን ዶቄት አድርገናት በሰማይ ላይ በአየር ተበትናለች ተብላ ነበር። ህወሓት የክረምቱን ደመና ተከትላም ዱቄቷ ብረት ሁና መጥታ ሰሜን ሸዋ ደረሰች። ኦነግንም የጉሙዝ ታጣቂንም ለማጥፋት ተሞከረም፣ ብልጽግና አልቻለም። ለምን ከተባለ ብልጽግና እቅዱም የመፍትሄ ሀሳቡም የምርቃና ነው። ብልጽግና ነገን አፍታቶ የማየት ልምድ የለውም። ዓላማውም ወጥ ባለመሆኑ የብልጽግና ካድሬ ወንበሩን እንጂ ብልጽግናን አይወደውም። ብዙ የብልጽግና ካድሬ ብልጽግና ሲሰደብ ደስ ይለዋል። ስለዚህ ብልጽግና በማይተማመኑ ሰዎች የተሞላ በመሆኑም የጀመረውን አፈና እንደ ብልጽግና አጠራር ህግ ማስከበር አያሳካም። ሁለተኛ፣ ብልጽግና በህዝብ የተጠላ መንግስት ነው። የገጠሩ ሰው ረድኤት የለሽ መንግስት ይለዋል። ይህን የሚለው ገበያው የተረጋጋ ባለመሆኑ ነው። የመንግስት ሰራተኛው መንግስት አቅሮታል፣ ኑሮ አስሮት ነው እንጂ የመንግስት ሰራተኛው ጫና የሚገባው ብዙ ነው። የጸጥታ መዋቅሩም ቢሆን በጥቅም የተሳሰረም በመንግስት ላይ እምነት የሌለው በጎጥ የተሳሰረ በመሆኑ ለአንድ ስምሪት በአንድ ልብ አይዘምትም። ስለዚህ ህዝብ የራቀው መንግስት ተገቢ ቢሆን እንኳን ህግ ማስከበር አይችልም፣ እንኳን አፈናም። ደጉ የጎጃም ህዝብ ዘመነን ለመያዝ ለሄደ አፋኝ ኃይል ውሃ አልሰጠም። ለምን? አፋኙ ቡድንን አምርሮ ስለጠላው። ረሃብን ሲሉ እንኳን መሳሪያ ልትነጥቁን ነው በማለት ቆሎ የሚያቀብል የለም። የብልጽግናን ያህል ህዝብ የጠላው መንግስት ስለመኖሩ አያጠራጥርም። ብልጽግና በውሸቱ፣ በስንፍናው፣ በቀትረ ቀላልነቱ፣ በወከባነቱ በህዝብ ዘንድ ሞገስ አላገኘም። ስለዚህ ይህ አይነት መንግስት በማፈን ያሰበውን የጥፋት እርምጃ አያሳካም። ሶስተኛ፣ የብልጽግና ጉድ ዓለም አቀፍ ማህበረሰቡ አውቆታል። በኢትዮጵያ ታሪክ ማዕቀብ የተጣለው በዘመነ ብልጽግና ነው። ጠቅላይ ሚኒስትር አብይ አህመድ ዛሬ አሜሪካ መግባት አይችሉም። አቶ ደመቀ ኒውዮርክ መታከም አይችሉም። በብልጽግና ባለስልጣናት ላይ አሜሪካ ማዕቀብ ከጣለች ዓመት ሊደፍናት ነው። ምዕራባውያን ብልጽግና ኢትዮጵያን አተራምሶ ምስራቅ አፍሪካ እንዳያተራምስ ይሰጋሉ። የሰብአዊ መብት ተቆርቋሪዎች፣ ዓለም አቀፍ ተቋማት፣ ሚዲያዎች በሙሉ በብልጽግና ነቄ ብለዋል። አልጀዚራ በትናንትና ዘገባው አብይ አህመድን በጉራ የቀረ መሪ ሲለው፣ ብሉምበርግ ደግሞ በባለፈው ሳምንት ብልጽግና የሁሉም ጠላት መሆኑን ለማወጅ በአማራ ኃይሎች ላይም ጦርነት አወጀ ሲል ዘግቧል። ብልጽግናዊ መንግስት ከኢሳያስ አፈወርቂ ጋር እብድ ባለ ፍቅር ይቆይና ተመልሶ ከኦባሳንጆ ጋር አደራድረኝ ብሎም ለደብረ ጽዮን አበባ ይልካል። ስለዚህ ብልጽግና ጉዱ በዓለም የተገለጠ በመሆኑ የብልጽግና ወንጀል በቀላሉ የሚሰወር አይሆንም። በዚህ ላይ ዲያስፖራውም ንቅናቄ ላይ ነው። ህግ ማስከበር የ13 ዓመት ህፃን በግፍ መግደል፣ የ3 ዓመት ህፃን ማፈን፣ በስር የተያዘን ሰው መደብደብ እንደሆነም ለሁሉም ግልጽ ሆኗል። በዚህ ምክንያት ብልጽግና የጀመረውን በተሳሳተ መረጃ የተመሰረተም አፈና ካላቆመ እሳቱ ከተረከዙ መድረሱ አይቀርም።
አራተኛ፣ የታጠቀው በዝቷል። ጦርነትና ግጭት እየፈለፈለ ሄደው የብልጽግና አገዛዝ ዜጎች በመስጋታቸው ምክንያት ትጥቅ ይዘዋል። በትጥቅ የተደራጁም ብዙዎች ናቸው። ስለዚህ ብልጽግና አፈናውን በጨመረ ቁጥር ብዕር የጨበጠ ጋዜጠኛ ጠበንጃም፣ ሞፈር የጨበጠ አርሶ አደር አብራረው፣ ገንዘብ የሚቆጥር ነጋዴ መሳሪያ ታጥቆም አልሞት ባይ ተጋዳይነት ትግል ያደርጋል። እንደ 2008ቱ እጅ አጣምሮ ሰልፍ የሚወጣ አይኖርም። ሰልፍ በመሳሪያ ይሆናል። ብልጽግና የአንዱን ወንድም ሲገድል ሌላኛው ካድሬውን ያጠቃል። ይሄ መሆን ያልነበረበት ነው፣ ግን ይሆናል። የማይሆነው ብልጽግና ጥበብ ባላቸው ሰዎች ከተመራ ነው። ከሰሞኑ ሁለት ትላልቅ የብልጽግና ሰዎች ዘመነን ብንይዘው ምን ብለን ነው የምንከሰው፣ በምን ወንጀል በሚለው ለመወያየት ሞክረው ወንጀል ፍሬ ነገር ቢያጡም ዘመነ ታጅቦ እየሄደ የህዝብ ሰላም ተነስቷል ብለን ነው ብሎ እንደመለሰ ሰምተናል። በነገራችን ላይ በአፈናው ከተያዙ ውስጥ ክሱ 90% ተመሳሳይ ከመሆኑም ባለፈም ስም ብቻ እየተቀያየረ ክሱ ተመሳሳይ ቅጅ ነው። የክሶች ጭብጥ ብጥብጥ ማስነሳት ነው። የ13 ዓመቱ የአራተኛው ክፍል ተማሪ በግፍ የተገደለው ክፍል ላይ ረበሸ ብሎ መምህር ለብልጽግና ነግሮት ሲሆን፣ የ80 ዓመቱ ታዲዮስ ታንቱ ፋኖን በመደገፍ የተከሰሰው ታዲዮስ ጫካ ይገባል ተብሎ ነው አይደለም። የማይመስል ነገር ለማንም አትንገር ይላል የሀገሬ ሰው። የብልጽግና መንግስት የሚናገረው የማይመስል ነገር ነው። የብልጽግና ህገወጥ አካሄድ ብዙ ትጥቁን ይጠቀማል። በሀሳብ መነጋገር ይቀራል። ወጣቱ ወደ መከላከያ ከገባ ጸረ መንግስት ሆኖ ይነሳል። ስለዚህ የደፈጣ ውጊያ ይከሰታል። ይህ ደግሞ ወደ ማይበርድ ቀውስ ይመራል። ስለዚህ የህግ ማስከበሩ ብልጽግናዊ መንግስት ወጥ ዓላማ ባለመኖሩም ህዝቡን ባለመቀበሉ የታጠቀውም ስለሚመክት ዓለም አቀፉ ማህበረሰብም ስለማይቀበለው ኦፕሬሽኑ ይከሽፍበታል። ብልጽግና ከኢህአዴግ ከተፈለቀቀ ጀምሮ አንድም ህግ ማስከበር ያልቻለውም በእነዚህ ስህተቶቹ ነው። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።
ወዲያ ማዶ ተለየሽ ነፍሷል። ክላሽ የሚባል ዘመን ያመጣው ክፉ ብረት ያንደገድጋል ያሳያል ማት። የዘሚ ወንድም ወንድም ወንድሙ አይደለም እንዴ? የዘሚ ወንድም ወንድም ወንድሙ አይወላውልም ያልፋል ወደሙ። ልከስደደኝ የደጁ ድረሽ ግንባር ግንባሩን ብዬ ልመለስ። ረክታለኛል፣ ጨነቀኝ፣ ኧረ ጠብበኛል። አትገረማት አትገረም ዋ ሀ ቢ ሂ እጃ ሀ አረንጃ አለቱ አረንጃ አባቱ ዶሮ ጎጃም የበቀለበት መለስም ከተነሳበት ከስደደኝ ከደጁ ድረስ ከስደደኝ ከደጁ ድረስ ግንባር ግንባሩን ብየው ልመለስ። ዋ ሀ ቢ ሂ ጃ ሀ አረንጃ አለቱ አረንጃ አባቱ አረንጃ አለቱ አረንጃ አባቱ ዋ ክላ እምቢ እንጃ እየየ እየየ አለች አሞራ። እኛ ስንገል እሷ ልትበላ ጉድ ያለበቱ ጉድ ያለበቱ አባቴ ዘማች ታላቅ አርበኛ መድኃኒት ሰሪ ለአፈር ቀማኛ ወጥተዋል ከደጅ ሲስገበገቡ ለመውሰድ ቆርሰው አለና ዛሬ ዘሜ ምስክር መልስ ለመስጠት ቀንም አልቆጥር። ዋ ሃ ቢ ሂ ጃ ሃ እሯ ብላተ እሯ ብልዬ የዛ ጀግና አሽከር የዛ ሰውዬ የመጣበትን አገሩን እንጃ ወንዝ አሻጋሪ በሰው ጠበንጃ በሰው ጠበንጃ በሰው ብረት አረ እንዴት አድርጎ አወቀበት። ልከስደደኝ ከደጁ ድረስ ልከስደደኝ ከደጁ ድረስ ግንባር ግንባሩን ብዬ ልመለስ። ሰምተኝ ነው ዋ እንቢ እንጃ የናንዬ ልጅ የፈታይቱ የናንዬ ልጅ የፈታይቱ የሰሚ ወንድም የፈታይቱ ናንዬ ልጅ የፈታይቱ ቅንድቡን ብሎ ጣለው ባናቱ አለ። እውነት ነው ሐሰት? እውነት ነው ሐሰት? እንግዲያማ ልድገመው። የናንዬ ልጅ የፈታይቱ የናንዬ ልጅ የፈታይቱ ቅንድቡን ብሎ ጣለው ባናቱ። ዋሃ ብሄ ነካኩንና ላይሆንላቸው ነካኩንና ላይሆንላቸው አሁን የታሉ? ጠፍቷል ዳናቸው። አይደለም አንተ አይደለም አንተ ጋሼ ሰምተኝ ነው። ክላ እምቢ ጃ አረንጃ አለቱ ሯ ብላተ ሯ ብልዬ የዛ ጀግና አሽከር የዛ ሰውዬ በረጅም አልቢን ያሰኛል ወየ የሰሚ ወንድም ወንድም ወንድሙ ማስሬም ወንድም ወንድም ወንድሙ አወላውልም ያልፋል በደሙ አለ። ዋ ሃ ግ ህ ጀ ሃ። ኧረ ተው፣ ኧረ ተው አንተ፣ ኧረ ጨነቀኝ፣ ኧረ ጠበበኝ፣ እንደ ልብስ ሆኖ መቼ ሊሞቀኝ አትገረምም።